ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም like እያደረጋችሁ የዛሬው ርዕሰ ጉዳይ አብዛኛው ሰዎች ስልካቸው የሚበላሽበትን system አያውቁም ማለት ነው። ስለዚህ ምንድነው ዛሬ ይዤላችሁ የመጣሁት application ነው። የስልካችንን system ከመበላሸቱ በፊት ሙሉ ለሙሉ ጥገና ሊያደርግልን የሚችል app ነው ማለት ነው። ይህ application የት ነው የሚገኘው? Play Store ላይ ነው። ከ Play Store ላይ እንዴት እናወርዷለን የሚለውን የቪዲዮ መጨረሻ ላይ ያሳያችኋለሁ ማለት ነው። ይህ application የሚያገለግለው አብዛኛው ጊዜ ስልካችን ከመበላሸቱ በፊት የት ላይ ችግር እንዳለበት የሚያሳየን ነው ማለት ነው። ይህ ማለት አብዛኛው ስልካችን እንግዲህ የራሱ የሆነ system አለው ማለት ነው። ምንድነው system ኡ? አጠቃላይ ከኢንተርኔት ጋር ያለው የፍጥነቱ ጉዳይና እንዲሁም ከአንድ application ወደ አንድ application ዘለን ስንገባ ያለውን የፍጥነቱን ጉዳይ የ system ኡን አጠቃላይ ያሳየናል ማለት ነው። ይህ ማለት ምንድነው? ቴሌግራም ላይ ገብተን search ስናረጋቸው በፍጥነት እነዛ የምንፈልጋቸውን ነገር ያመጣልናል። አሊያ በስተቀር ደግሞ ዩቲዩብ ላይ እንዲሁም ገብተን የምንፈልጋቸውን ሙዚቆችን፣ ፊልሞችን፣ ድራሞችን search ስናደርግ በፍጥነት ያመጣልናል ማለት ነው። ለምሳሌ የስልካችን ችግር ካለበት፣ የ system ኡ የራሱ ችግር ካለበት ይህንን system አንጎልጉሎ አውጥቶ ሊያሳየን ይችላል ማለት ነው። ስልካችን የሚበላሽበት ምክንያት ምንድን ነው? የተበላሹ የተቆራረጡ document ኦች ሲኖሩ፣ አሊያ በስተቀር ደግሞ በቫይረስ የተጠቁ አጠቃላይ በቫይረስ የተጠቁ application ኖች ካሉ፣ እንዲሁም አጠቃላይ የስልካችን ውስጥ ለውስጥ ያለው የ system ኡ ጉዳይ ምንድን ነው የሚለውን ነገር አንድ ባንድ ያሳየናል ማለት ነው። ስለዚህ ምንድን ነው ይሄን አይነት ችግር ካለበት በራሱ ጊዜ ይጠግንላል ማለት ነው። ስልክ የተበላሸ ብሎ ሞባይል ጥገና ቤት መሄድ ቀረ ማለት ነው። ያለምንም ችግር ሞባይል ቤት ሳንሄድ፣ የትም ቦታ ሳንሄድ የስልካችን system በዚህ application ሙሉ ለሙሉ ጥገና ማድረግ ይቻላል ማለት ነው። ይህ ማለት ምንድን ነው? አጠቃላይ ችግር ያለባቸውን በቀይ መስመር ያሳየናል። በዚህ application መሰረት በቀይ መስመር ሲያሳየን እናጠፋለን ማለት ነው። አረንጓዴ ሲያሳየን ደግሞ ትክክለኛ ነው ማለት ነው። ስለዚህ ይህንን application ሙሉ ለሙሉ ተጠቅመን የ system ሙሉ ጥገና ስናደርግ ትንሽ በርከት ያሉ ደቂቃዎችን ይወስዳል። በትዕግስት ልትጠብቁት ይገባል ማለት ነው። Application የቪዲዮ መጨረሻ ወራዱ ያሳያችኋል ማለት ነው። Download ካረጋችሁ በኋላ ማስተካከል ያለባቸው ቀላል permission ኖች አሉ። እነዛን permission በማስተካከል ስልካችን ተበላሸ ብሎ መጨነቅ ወይም መጠበብ ምንም አያስፈልግም ማለት ነው። ቀጥታ ወደ ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉት። ይህንን ቪዲዮ እስከ መጨረሻ እንድትከታተሉ በአክብሮት እንጋብዛለን። ቀጥታ ወደ ፕሮግራማችን ይሻገር። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ የስልካችንን system ሙሉ ጥገና የምናደርግበትን አንድ application አውርደን እንሄዳለን ማለት ነው። Application ኑ እንግዲህ እስኪ screen ኑ ላይ የምታዩት ነው ማለት ነው። ይህ application በርካታ ነገሮችን የሚያስተካክልን፣ ስልካችን ከመበላሸቱ በፊት ሙሉ ለሙሉ የሚያስተካክልን ነው ማለት ነው። ስለዚህ የመጀመሪያው ደረጃ ምንድነው? Application ኑን አንድ ጊዜ እንነካዋለን። Application ኑ ከከፈተልን በኋላ እንደዚህ አይነት interface ያመጣልን ማለት ነው። ይህ የምታዩት እንግዲህ ሙሉ ለሙሉ ይህ application የስልካችንን ችግር ሙሉ ለሙሉ ጥገና ሊያረግልን ነው ማለት ነው። እንግዲህ እንደምታዩት እዚህ አካባቢ ከታች start የሚል አለ ማለት ነው። Start የሚል አለ። አለበስተቀር እዚህ ጋር tick ምናረጋታለች ማለት ነው። Agree privacy ወይም እስማማለሁ የሚል፣ ይሄንን ስልክ ሙሉ ለሙሉ ጥገና እንዲደረግልህ ትፈልጋለህ ወይ ይላል። እስማማለሁ የሚል ነገር tick እናረግና start እንለዋል ማለት ነው። ስለዚህ የመጀመሪያው ደረጃ ምንድነው? ካረክን በኋላ ከላይ ከፍ ብሎ start የሚል አለ። Start የሚለውን ስንነካ ማስተካከል ያለብን permission ኖች ይመጣሉ ማለት ነው። የስልካችንን እንግዲህ አጠቃላይ permission ኖች እንደዚህ አይነት ይመጣልናል። ምንድነው ማስተካከል ያለብን? የመጀመሪያው ደረጃ እንግዲህ deep repair ነው። አጠቃላይ ስልካችን ውስጥ ያሉ ነገሮችን ችግር ያለባቸውን በመለየት አጠቃላይ ችግሩን ማስተካከል ወይም የት ላይ ችግር እንዳለ እንዲነግረን የምናደርገው። በቫይረስ የተጠቁ application ኖች ካሉ አሊያ በስተቀር ደግሞ የተቦጫጨቁ document ኦች ስልካችን ላይ ካሉ፣ ለስልካችን በጣም አስቸጋሪ ናቸው ተብሎ የሚጠበቁ ነገሮች ካሉ በዚህኛው ለይቶ ያወጣልናል። እነዛ ሲለይልን ሙሉ ለሙሉ እንደልታለን ማለት ነው። ከዛ ሲቀጥል ደግሞ fast repair ማለት አጠቃላይ ስልካችንን ዩቲዩብ ላይ ገብተን ድራሞችን፣ ሙዚቆችን አሊያ በስተቀር ደግሞ የተለያዩ ጭውውቶችን search ስናረግ በፍጥነት እንዲመጣልን የሚያደርግ፣ ቴሌግራም ላይ ስንጠቀም ጽሁፎችን ስንላላክ፣ document ኦችን ስንላላክ እነሱን በፍጥነት system እንዲዘዋወርልን የሚያደርገውን እሱ እንዲስተካከል ነው። የዚህ ችግሮች ካሉ አጠቃላይ በሙሉ የኢንተርኔቱን ፍጥነቱን አሊያ በስተቀር ደግሞ ከርፋፋ የሚሆንበት ምክንያት ሙሉ ጥገና አድርጎ እንዲስተካከል ማድረግ ነው። ከዛም በኋላ ሲቀጥል ከዚህ ከላይ እንደምታዩት internal storage ሚል አለ። More info በሚለው በመንካት የስልካችንን ሙሉ መረጃዎችን መውሰድ እንችላለን ማለት ነው። ለምሳሌ ስልካችን ሞዴሉ፣ ስሙ ምን ያክል እንደሆነ storage ኡ ሙሉ ለሙሉ ማስተካከል ይቻላል ማለት ነው። ስለዚህ እዚህ ላይ እንደምታዩት እንግዲህ የተጠቀምነው ስልካችንን 78% ተጠቅሜያለሁ ማለት ነው። ስለዚህ 78% storage ን ከተጠቀሙት አጠቃላይ home page ኡን ይህንን ይመስላል ማለት ነው። ስለዚህ የመጀመሪያ ደረጃ ምንድነው deep repair የሚል እንድ ማለት ነው። ስልካችን ጋር ምን ምን ችግሮች እንዳሉ እንዲያሳየን ይህንን እዚህ ጋር እነካለሁ ማለት ነው። ይህንን ስነካ ትንሽ ሰዓቶችን ወይም ደቂቆችን ይወስዳል። እናንተ በትዕግስት ልትወስዱ ይገባል ማለት ነው። ይህንን እናንተ ስልካችሁ ስታስተካክሉ ተኝታችሁ ወይ አለበስተቀር ደግሞ እረፍት በምታደርጉበት ሰዓት ሙሉ መረጃውን የስልካችሁን እንዲስተካከል ማድረግ ትችላላችሁ ማለት ነው። ምክንያቱም የተወሰነ ደቂቃ ስለሚወስድባችሁ ማለት ነው። በዚህ አይነት መንገድ ምንድነው ማድረግ ያለብን? የመጀመሪያው ደረጃ ይሄ application አንድሮይድም አይፎንም ተጠቃሚዎች በሙሉ ይሰራል ማለት ነው። ስለዚህ የመጀመሪያው ደረጃ ምንድነው deep repair የሚለውን አንድ ጊዜ እንነካዋለን። እንደዚህ ስንነካው ወደ አምስት አይነት ዝርዝር ሀሳቦችን ያመጣልናል ማለት ነው። እዚህ ጋር ይሄንን ከጨረስን በኋላ እዚህ ጋር start የሚል አለ። እዚህ ጋር እንደምታዩት የስልኩ ምስል ስልካችንን ሙሉ ለሙሉ መረጃ ወይም ጥገና የሚደረጉበት ነው ማለት ነው። ስለዚህ ወደታች ስንገባ ደግሞ repair system ይላል። ወደ አምስት አይነት ዝርዝሮች ሀሳብ አሉ። እነዚህ repair system የሚለው ማለት ነው። Repair system ኡ ምንድነው? አጠቃላይ ስልካችን ጋር ያለው የዝውውሩ የኢንተርኔት ፍጥነቱ ሙሉ ለሙሉ የሚታይበት፣ የሚዳሰስበት ወይም ችግሩ ያለበትን ችግር የሚለይበት ነው ማለት ነው። ከዛም በኋላ boot check ማለት ደግሞ boot የሚደረገው ለምሳሌ ቴሌግራም ላይ፣ ዋትሳፕ ወይም ኢሞ ላይ ስንጻጻፍ መረጃዎችን በፍጥነት ሊቀበልልን የሚችልና ስንልክ ደግሞ በፍጥነት እንዲልክልን የሚያደርግ የአጠቃላይ የኢንተርኔቱ check የሚደረግበት ነው ማለት ነው። በፍጥነት እነዛን መላላክ ወይ በፍጥነት መቀበል የማይችል ከሆነ ወይም አሊያ በስተቀር ደግሞ በፍጥነት ለምሳሌ ኢንተርኔት ላይ ገብተን በፍጥነት ኦንላይን የማይሆንልን ከሆነ እነሱን ችግሩ ምንድን ነው ተብሎ ችግሩን በመለየት ከዛም በኋላ delete የሚደረግ ካለ delete ያደርጋል። ችግሩን ያሳየንና ወይም ትክክል ከሆነ የአረንጓዴ right ያደርግልናል ማለት ነው። ስለዚህ እዚህ ጋር ችግሮች ከተፈቱ በኋላ ችግር ካለበት right ሲያደርግልን፣ ችግር ካለበት በቀይ መስመር፣ ችግር ከሌለበት ደግሞ በአረንጓዴ ያደርግልናል ማለት ነው። እሱን በመለየት ማስተካከል እንችላለን ማለት ነው። ወደ ሶስተኛው ደረጃ ስንሄድ ደግሞ check system file ነው። ለምሳሌ ፋይሎች ምን ምን አይነት ናቸው የሚለው፣ ለምሳሌ እነዚህ አፕሊኬሽኖች በቫይረስ የተጠቁ አፕሊኬሽኖች ካሉ አሊያ በስተቀር ደግሞ የተበጣጠሱ ዶክመንቶች ካሉ አጠቃላይ እሱን በመለየት ያስቀምጥልናል ማለት ነው። ሲቀጥል delete የሚል አለ ማለት ነው። Delete file ማለት አጠቃላይ እነዚህ repair system ለምሳሌ አጠቃላይ የኢንተርኔቱን አጠቃላይ ደግሞ የአንደኛውና ሁለተኛ ሶስተኞችን ደረጃ አጠቃላይ ለይቶ መደለት ያለበትን እንዲደለት አድርጎ ለይቶ ያመጣልናል ማለት ነው። አምስተኛውና የመጨረሻው ስንሄድ ደግሞ በአጠቃላይ ያሉ የስልካችንን storage ን ሙሉ ለሙሉ የሚዳስስልን ነው ማለት ነው። ስለዚህ ምንድነው ሊሞላበት እየቻለ ከየትኛው ነው ብሎ አጠቃላይ RAM ኡን storage ን ያደርግላል ማለት ነው። ስለዚህ በጠቅላላ እነዚህ አምስቶችን በሙሉ በዚህ start ስንለው ሙሉ ለሙሉ ያሳየናል ማለት ነው። አሁን እዚህ ጋር አምስቶችን ሊያደርግልን የሚችለው የመጀመሪያው ደረጃ ምንድነው? እዚህ ጋር ስልካችን ጋር ያሉትን መረጃ ፋይሎችን ከሰበሰበ በኋላ እነዚህ የተሰበሰቡ መረጃዎችን በእያንዳንዳቸው ነገር ላይ እንዴት ነው እያለ ያያል። ለምሳሌ system ላይ repair system የሚለው ላይ ቀይ ችግር ካለበት የቀይ ያደርግብናል፣ ትክክለኛ ከሆነ ደግሞ የአረንጓዴ ያደርግብናል ማለት ነው። ቀይ ሲያደርግብን እንደልታለን፣ አረንጓዴ ከሆነ ጥሩ ነው፣ መጨረሻ ላይ ነው የሚያሳየን ማለት ነው። ስለዚህ start እንለዋለን ማለት ነው። በዚህ መንገድ መጠቀም እንችላለን። ትንሽ ደቂቆችን ይወስድብናል። Start እንለዋለን። እዚህ ጋር እንደምታዩት እንግዲህ አጠቃላይ መረጃዎችን ስልካችን ጋር ያሉትን አፕሊኬሽኖችን ወይም ዶክመንቶችን አጠቃላይ ስልካችን ጋር ችግር ያለበትን የሌለበትን ሙሉ ለሙሉ ይሰበስብና አጠቃላይ ካጠና በኋላ እዚህ ጋር የአምስቶችን አንድ ባንድ ያያል ማለት ነው። ትንሽ ደቂቃው እርዘም ይላል። ከእናንተ ትዕግስት ሊጠይቃችሁ ይገባል ማለት ነው። መረጃዎችን በሙሉ በዚህ አይነት መንገድ ይሰበስባል። Application ውስጥ መስመሮች ከሰበሰቡ በኋላ በእንደዚህ በእያንዳንዳቸው እንዳልኳችሁ ይጀምራል ማለት ነው። ይኸው repair system የሚለውን እንግዲህ ጀምሯል ማለት ነው። በዚህ አይነት ከጀመረ በኋላ ችግር ካለ ቀይ ያደርግልናል፣ ችግር ከሌለ አረንጓዴ ያደርግልናል። አሁን እዚህ ጋር ላይ የአረንጓዴ ምልክት ያደረገ ምንም ችግር የለበትም ማለት ነው። ቀይ ቢያደርግ ኑሮ ችግር አለበት ማለት ነው። Check boot የሚደረጉ አጠቃላይ እያንዳንዱ system ኣቸውን ያያል ማለት ነው። እስካሁን ድረስ እንግዲህ እኔ ጋር እንዳያችሁት አጠቃላይ በራሱ ጊዜ ሁሉ ነገር check የሚያደርግልን በራሱ ነው ማለት ነው። ስለዚህ አረንጓዴ ምልክት እያሳየ ነው። የችግር ካለበት እንግዲህ ከአምስቱ ውስጥ እንግዲህ ችግር ያለበትን ለይቶ የቀይ ምልክት ያደርግልናል ማለት ነው። የቀይ ምልክት ካላሳየን በትክክል ጥሩ ደረጃ ላይ ያለ ማለት ይቻላል። ስለዚህ እስከ አራተኛው ድረስ እንግዲህ ደርሷል። ምንም እስካሁን ድረስ ያሳየን ችግር የለም። ስለዚህ አምስተኛው ጋር የ memory ጉዳይ እያየልን ነው ማለት ነው። ስለዚህ በአጠቃላይ እንግዲህ አምስተኛውን አጠቃላይ አይቶልናል። አጠቃላይ የ finished ሪፖርቱን እዚህ ጋር ሊያሳየን ነው ማለት ነው። አምስቱ በሙሉ ምንም ችግር የለበትም። የኔ ስልክ ጥሩ ደረጃ ላይ ይገኛል ማለት ነው። ሪፖርቱን እንግዲህ finished ብሏል፣ ጨርሷል። እዚህ ጋር እንደምታዩት እንግዲህ ስልክ ችግር የለበትም፣ successful repair የሆነ ነው። ምንም ችግር የለበትም። ከዚህ የበለጠ ጥገና ተደርጎለታል። በዚህም በኋላ ስልክህ ምንም ችግር የሌለበት በመሆኑ okay ብዬው እወጣለሁ ማለት ነው። ምንም ችግር እንደሌለበት አሳይቶኛል። ከዛ ሲቀጥል እንግዲህ የስልካችንን ሙሉ ለሙሉ ፋይሎችን፣ ሙሉ application ኖችን በቫይረስ የተጠቁ ናቸው ያልተጠቁ ናቸው፣ storage ውስጥ እንዴት ነው፣ እየሞላ ነው እያልሞላ ነው የሚለውን ነገር ሙሉ ለሙሉ በዚህ check አድርገናል ማለት ነው። አሁን ደግሞ የሚቀረን ምንድን ነው? Check አድርገን ከጨረስን በኋላ እዚህ ጋር fast repair ነው። እነዚህ የምንጠቀማቸው አጠቃላይ ሙሉ ለሙሉ እንጠቀማቸው የኢንተርኔት ጉዳይ፣ ስልክ ስንደዋወል ያሉ ድምፁ የመቆራረጡ፣ የኢንተርኔቱ መምጣት መሄድ፣ እነዚህ የመሳሰሉ ችግሮችን ሙሉ ጥገና እንዲያደርግልን ልናደርገው ነው ማለት ነው። ስልካችን እንደ አዲስ ልናደርገው ነው። ስለዚህ ምንድነው የምናደርገው? እዚህ ጋር fast repair እንለዋለን ማለት ነው። Fast repair ብለን እስኪ ደግሞ እናየዋለን። ሙሉ ለሙሉ የስልካችሁን ከመጀመሪያው ከተገዛ ጀምሮ እስካሁን ያለበትን ደረጃ መረጃዎችን ሰብስቦ ችግር ያለበትን እንድትደልቱ ያደርጋል ማለት ነው። ስለዚህ አሁን እኔ ጋር እንዳያችሁት ምንም ችግር እንደሌለበት ነው ያሳየኝ ማለት ነው። ስለዚህ እዚህ ጋር ከለየው በኋላ system ኡን ደግሞ ሙሉ ጥገና እንዲያደርግልኝ እፈልጋለሁ ማለት ነው። ስለዚህ fast እለዋለሁ። ስለዚህ እዚህ ጋር እንደምታዩት አሁን ጥገና ያደርጋል ማለት ነው። እዚህ ጋር አጠቃላይ ስልኩ system ኡ ጥገና እንዲያደርግልኝ፣ ስልኬ የተበላሸ ሊበላሽ ነው፣ ጥገና ቦታ ይዤው ልሄድ ምናምን ማለት ቀረ ማለት ነው። በራሱ application ጥገና ያደርጋል። ስለዚህ repair system የሚለውን እንግዲህ system ሙሉ ለሙሉ ጥገና እንዲያደርግ ወይም ችግር ካለበት ጥገና ያደርጋል፣ ችግር ከሌለበት ደግሞ ዘሎት ይመጣል ማለት ነው። የስልካችንን ሙሉ መረጃውን እንዲሰበስብ እዚህ ጋር start እንለዋለን ማለት ነው። Start ብለነው ትንሽ እንጠብቃለን ማለት ነው። እንግዲህ እንደምታዩት መረጃውን በሙሉ እየሰበሰበልን ነው። እዚህ አካባቢ እንደምታዩት መረጃው ሰብስቦ ከጨረሰ በኋላ application ሊሆን ይችላል፣ የጫናቸው ቪዲዮዎች፣ አውዲዮዎች አጠቃላይ እንዲሁም application ኖችን በቫይረስ የተጠቁ ናቸው አይደሉም የሚለውን ነገር ሙሉ ለሙሉ ጥገና እየተደረገ ይገኛል። ከዛ ከጨረሰ በኋላ repair system ኡን ሙሉ ለሙሉ አስተካክሎ ይጨርስልናል ማለት ነው። ለተወሰነች ደቂቃ እንደዚህ ያስጠብቀናል ማለት ነው። Application በጣም ጠቃሚና ጠቃሚ ነው። እንደዚህ search አድርጎ እስኪጨርስን ድረስ እንጠብቃለን ማለት ነው። እንግዲህ ከጨረሰ በኋላ ጨርሶልኛል ማለት ነው። እዚጋ ያለው መረጃ ጨርሶ በራሱ system repair አድርጎልኛል። System ኡን እንግዲህ ለሙሉ ለሙሉ ጥገና የማድረግ ችሎታ ላይ ደርሷል ማለት ነው። ምን እንደሚል እናየዋለን። ጨርሷል ማለት ነው። እንደምታዩት ሪፖርቱን እንግዲህ finished አድርጎ ለእኔ ሊያደርሰኝ እየፈለገ ነው ማለት ነው። ይሄ ማለት ሪፖርቱን ሙሉ ለሙሉ ነው የሚያሳያችሁ ማለት ነው። ምን ምን ችግር፣ አሁን ለምሳሌ የሆነ ችግር ቢኖር እዚህ ጋር ነበረ የሚገልጽላችሁ ችግሩን፣ በዚህ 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 ችግር አለ፣ በዚህኛው ችግር ስላለ ይህንን ጉዳይ አስተካክሉት ብሎ ይነግረናል ማለት ነው። ይህ ስልኩ እንግዲህ የኔው Android version ነው። የእናንተ እንደ iPhone ከሆነ ደግሞ iPhone version እንደሆነ ነው የሚያሳያችሁ ማለት ነው። ስለዚህ እኔ okay ብዬው እወጣለሁ ማለት ነው። አጠቃላይ እንግዲህ አጠቃላይ ስልካችሁ መረጃ ለመውሰድ ደግሞ እንግዲህ internal storage የሚለውን እዚህ ጋር more info የሚለውን ነገር ነግሬያችኋለሁ። እሱን በመንካት እንግዲህ የስልካችሁ ሙሉ ለሙሉ መረጃዎችን መውሰድ ይቻላል። የቻናላችን ቤተሰቦች፣ ስልካችን ሊበላሽብን ነው፣ ተበላሽብን ብሎ መጨናነቅ ቀረ። ቅድሚያ የስልካችንን system ሙሉ ለሙሉ ጥገና ማድረግ ይቻላል ማለት ነው። መረጃ ምንድነው? Play Store እንደዚህ ከፈለግን በኋላ Play Store ውስጥ እንገባለን ማለት ነው። Play Store ውስጥ ገብተን repair ብለን repair system for Android ብለን እንጽፋለን ማለት ነው። Repair system for Android ብለን ስንጽፍ የተለያየ በርካታ የሆኑ application ኖች ይመጣሉ። እዚህ ጋር እንደምታዩት ይህ application ነው ማለት ነው። እሱን አንድ ጊዜ እንነካዋለን ማለት ነው። እናንተ ጋር install በሉኝ ይላል። እኔ ጋር ግን ስለምጠቀምበት open ነው የሚለኝ፣ open እለዋለሁ። እናንተ ጋር ግን install ስለሚላችሁ install አድርጋችሁ እንዳሳያችሁ መስተካከል ያለባችሁን permission ኖችን በማስተካከል መጠቀም ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ይህንን application በዚህ መንገድ በማስተካከል የስልካችሁን ችግር መፍታት ትችላላችሁ ማለት ነው። ቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ መልካም መሰንበቻ። Subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ፣ ለሌሎች ይጠቅም ዘንድም share ማድረጋችሁን እንዳትረሱ። በሌላ ርዕሰ ጉዳይ እስክንገናኝ ቻው።